ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
በ1942 ጀርመን ሶቪየት ዩኒየንን ከወረረች በኋላ ሀገሪቷ ከፍተኛ ጦርነት ላይ ወደቀች። ቫዝሊና ብዙ ሌሎች ወታደሮች በባቡር እየሄዱ ነው። በተጨማሪም አንዳንድ ነዋሪዎች ተሳፍረዋል። ነዋሪዎቹ መሀል ላይ እንዲወርዱ ተደረገ። ወታደሮቹ ደግሞ የጦርነት ቀጠናው ላይ ወረዱ። ወደ ዋናው የጦርነት ቀጠና ደርሶ ለመዋጋት በመርከብ መሄድ ይጠበቅባቸው ነበር። ነገር ግን የጀርመን ወታደሮች ይህንን እድል በመጠቀም ቦምብ ይወረውሩባቸዋል። እናም ተኩስ ጀመሩ። ብዙዎች መሞት ጀመሩ። በዚህ ጊዜ ግማሹ ሕይወቱን ለማትረፍ ወደ ውሃው ዘሎ ይገባ ጀመር። ወደ ውሃው ዘለው የሚገቡት ግን ሀገራቸውን እንደከዱ ተቆጥረው በራሳቸው ሰዎች ይገደሉ ነበር። የተረፉት ወደ ጦርነት ግንባር ሲሄዱ ከሁለት ሰው አንድ ሰው ብቻ ነበር ጠመንጃ ሊሰጠው የሚችለው። ሌላው ጥይት ይሰጠው ነበር። መሳሪያ የያዙትን ወታደሮች መከተል ይገባቸዋል። ጀርመን ግን በቀላሉ ጦሩን ማሸነፍ ጀመረች። ቫስሊ በዚህ ጊዜ ጥይት ብቻ የነበረው ሰው ነበር። ከአቅሙ በላይ ሲሆን እንደ ሞት አስመሰለ። ለማምለጥ የሚሞክሩት ሀገራቸው እንደከዱ ተቆጥረው በራሳቸው ወገን ይተኮስባቸው ነበር። አካባቢው በሙሉ በሬሳ ተሞላ። ማንም በሕይወት ያለ አይመስልም ነበር። በዚሁ አካባቢ ኮሚሽነር ደንሎቭ እየነዳ እያለ ተጋጨ። እናም ሮጦ ተደበቀ። አካባቢው የነበረው fountain ዙሪያው በሙሉ በሬሳ ተሞልቷል። ኮሚሽነሩ በሬሳው መሃል ተደበቀ። የጀርመን ወታደሮች መጥተው በድጋሚ ተኮሱ። ግን እንደ እድል ሆኖ ኮሚሽነር ዳንሎቭ ተረፈ። እናም ከአንዱ አስክሬን ጥይት በመውሰድ አካባቢው ላይ የሚገኙትን ጠላቶቹ ላይ መተኮስ ጀመረ። ነገር ግን ጥይት አለቀው። በዚህ ጊዜ እዛ ቦታ ቫዝሊ የሚባል ወታደር በሕይወት እንዳለ ተረዳ። እናም ጥይቱን እንዲሰጠው ጠየቀው። ቫዝሊም እየሰጠው ማድረግ ስለሚገባው ጥንቃቄ ነገረው። በዚህ ሰዓት ኮሚሽነሩ ቫዝሊን የተኩስ ጠመንጃውን ሰጠው። ቫዝሊም በመደበቅ አንድ የቦምብ ፍንዳታ ከሰማ በኋላ ወዲያው መተኮስ ጀመረ። ጀርመኖቹም አንድ በአንድ እየተኮሰ ገደላቸው። ከጊዜያት በኋላ የሶቪየት ዩኒየን አግኝቶ ወሰዳቸው። ዳንሎቭም የቫዝሊን ጀግንነት የሚዘግቡ ብዙ ጽሑፎችን ማተም ጀመረ። ከቀናቶች በኋላ ጦርነቱ እየተስፋፋ ሄደ እና ዋና አዛዡ ስታሊን ከተማን የሚጠብቅ ወታደሮችን እንደ አዲስ ማቀናጀት ጀመረ። ከዛ በፊት የጦርነቱ አካሄድ ምን መምሰል እንዳለበት መጠየቅ ጀመረ። ሁሉም ወታደር ተመሳሳይ መልስ ቢሰጠውም ዳንሎቭ ግን ሌላ ሀሳብ አቀረበ። እሱም ሰዎችን የሚያነሳሳ አንድ ጀግና መፍጠር እንዳለባቸው ነው። ለዛ ደግሞ እሱ አንድ ጀግና እንደሚያውቅ ተናገረ። የዳንሎቭ ሀሳብ በጣም ጥሩ ነበር። ዳንሎቭ በዚህ ሀሳብ ወደ ሉትናንትነት አደገ። ቫዝሊ ደግሞ በሶቪየት ዩኒየን መጽሔቶች ላይ ጀግና ተብሎ መውጣት ጀመረ። የደረጃ እድገትም አገኘ። እንዲሁም የፕሮፓጋንዳም ጀግና ሆነ። በሁሉም መጽሔቶች ላይ ይወጣ ጀመር። በተለያዩ ወረቀቶችም ስለ እሱ ተጽፈው ይለጠፉ ነበር። በዚህ ጊዜ አንድ ሕፃን ቫዝሊን አገኘው። በጣም እንደሚያደንቀው ነግሮት እራት ጋበዘው። በተጨማሪም ብዙ የአድናቆት ደብዳቤ ይመጣለት ነበር። ይህ ለፕሮፓጋንዳ ይጠቅማል በማለት ዳንቨርም ለሁሉም ደብዳቤ መልስ እንዲጽፍ ያደርገዋል። ታኒያ ጀርመንኛ በጣም ጎበዝ የሆነች ሴት ናት። ትንንሽ የሀገር ውስጥ ውጊያ ላይ ብትሳተፍ የጀርመን ጦርነት ላይ አልተሳተፈችም ነበር። ዳንቨርም ጀርመንኛ የሚችሉ ሰዎች እንደሚያስፈልጉት ነገራት። ጀርመንኛ በሚችል በአንድ ሰው ፋንታ ብዙ ወታደሮች እንደሚልክ ቃል ገባላት። በዚህ ጊዜ ጀርመኖች በቫዝሊ የጦር ቡድን እንዲሁም በስናይፐር ጥቃት ሰላማቸውን አጥተዋል። ስለዚህም ዋና የጦር መሪያቸውን ጥቁር ሜጀር ሾሙ። ኤርዊን የስናይፐር ትምህርት ቤት ገብቶ የሰለጠነ ሲሆን ቫዝሊን እንዲገለው ተልዕኮ ተሰጠው። ለዚህም ቫዝሊን ከማባረር ይልቅ ወደ እሱ እንዲመጣ የሚያደርግበትን እቅድ መንደፍ ጀመረ። ከጥቂት ጊዜ በኋላ የቫዝሊ ቡድኖች ሄደው ችግር እንዳጋጠማቸው ነገሩት። ቫዝሊ ወደ ተባለው ቦታ በመሄድ ወደ መስኮቱ ጥግ ተኮሰ። ይበልጥ እንዲታየው ሄልሜቱን አወለቀ። ቤት ውስጥ የተተኮሰባቸው ወዲያው ማምለጥ ጀመሩ። ቫዝሊም አንድ ባልደረባውን ተከትሎ ወደ ቤቱ አቀና። የተተኮሰውን መስኮት መፈለግ ጀመረ። ከዛ የሆነ ቅርጽ ሲያይ ወጥመድ ውስጥ እንደገባ ገባው። ወዲያው እዛ አካባቢ የአየር ድብደባ ተጀመረ። አብራው ሉድሚላ የምትባል ሴትም ገብታ ነበር። እሷም ፈርታ ማምለጥ ስትጀምር ተተኩሶባት ተገደለች። ቫዝሊን ቀስ ብሎ አመለጠ። ሳሻ የሚባል ልጅ ከእነሱ ስር ሁላ አይጠፋም ነበር። ሳሻ ስለ ቫዝሊ መረጃ እየሰበሰበ ለኮይግ ያደርስ ነበር። ከእነሱም ተጨማሪ ሌሎች መረጃዎችን ሰብስቦ ለቫዝሊ የሚነግርበት ጊዜ ነበር። Red Army ጀርመኖች ኮይግን እንደተጠቀሙበት እንደሆነ አወቁ። ስለዚህ ቫዝሊ የክሎግን የድሮ ተማሪ ፈልጎ አግኝቶ ስለ ክሎግ አካሄድ ማጥናት ጀመረ። እናም ቫዝሊ ወደ ጦርነቱ ከመሄዱ በፊት አንድ ግብዣ ሄደ። እዛም የጋዜጠኞችን ጥያቄ መለሰ። በመጨረሻም ቮሎዲያንን አስከትሎ ወደ ጦርነቱ ሄደ። ቫዝሊም አያቱ አዳኝ ነበር። ስለ አደን ብዙ አስተምሮታል። በዛ መሰረትም ብዙ ስላተኳኮስ ያውቃል። ቫዝሊ ወደ አንድ ህንፃ ገብቶ ለማጥቃት ተመቻቸ። ከጠላቶቹ የተተኮሰውን በሙሉ ሲያመልጡ እነሱ ደግሞ ሁለት ጥይቶቹን ተኩሰው መግደል ችለው ነበር። የአራት ሰዓት ሲደርስ ቮሎዲያ ሌላ ክፍል የነበረውን ሾርባ ለማምጣት ሲሄድ በጠላቶቹ በነኮይክ ተያዘ።
እነሱም ቫዝሊን የት እንደተደበቀ ሊያውጣጡት ሞከሩ፣ ግን ቮሎዲያ ምንም አልተናገረም። በዚህ ጊዜ ልክ እንደ ራሳቸው ወታደር ልብስ አልብሰው ላኩት። ይህም እነ ቫዝሊን ሳያውቁ ተኮሱበት። በዚህም እነ ክሎግ የእነ ቫዝሊን መደበቂያ ማወቅ ቻሉ። እነ ቫዝሊን እነ ኮይግ ያሉበትን ለማወቅ ሄልሜት ከፍ አድርገው ይዘው ሊያታልሏቸው ሞከሩ። ክሎግ ግን እቅዳቸው ገባው። በዚህ ሰዓት ቫዝሊን ሌላ ቦታ መደበቅ እንዳለባቸው ወሰነ። ነገር ግን ወዲያው የእነ ኮይግ ቡድን ተኩስ ከፈተ። ለማምለጥ ሲሞክሩ የቫዚል አጋር የሆነው ቫዚልን ሊከላከል ሲል ተመቶ ወደቀ። ቫዚል ግን ማምለጥ ቻለ። ዴንቨር ደግሞ ከአለቃው ጋር እቅዶቹ እየተሳኩ ባለመሆናቸው ተጣላ። ዴንቨር ታኒያን ለመጠየቅ ሲሄድ ታኒያ ከዚህ በኋላ ሄዳ መዋጋት እንደምትፈልግ ነገረችው። ዴንቨርም አሳምኖ ሊያስቀራት ሞከረ። ቫዚል ሲመለስ ዴንቨር ታኒያን እንዲያስቀራት ጠየቀው። ቫዚልም ታኒያን ሲጠይቃት ወላጆቿ በጀርመን እጅ እንደወደቁና እሷም ሄዳ መዋጋት እንደምትፈልግ ነገረችው። ቫዝሊን ይህንን ሲሰማ የምትዋጋበትን የጦር መሳሪያ ሰጣት። ሳሻ ነገሩን ሁሉ ሰምቶ ለክሎግ አደረሰለት። ክሎግ እና ቫዚል አንድ ተመሳሳይ ህንፃ ውስጥ እርስ በርስ ለመዋጋት በድብቅ ገቡ። ክሎግ ሊፍቱ አጠገብ ሲጠብቅ ቫዚል በውሃ ቱቦዎች ማለፍ ጀመረ። ነገር ግን እንቅስቃሴውና ስናይፐሩ ክሎግ ቫዚል ያለበትን እንዲያውቅ አደረገው። እናም ተኩሶ የቫዚልን አጋር ሊጎዳ ሲል ቫዚል ምንም ማድረግ ስላልቻለ የተጎዳውን ባልደረባው ወደ ዋና ቦታቸው ላከው። ስናይፐሩ ወደ ቱቦ ሲጠጋ ቫዚል መሳሪያውን ቀስ ብሎ ለማግኘት ሞከረ። በገመድ ላይ ቢላ አስሮ ቀስ ብሎ ሊስበው ሞከረ። ልክ ሊስበው ሲል ኮይግ ከሩቅ ገመዱን ተኮሰበት። የጀርመን አውሮፕላኖች የአየር ድብደባ ሲጀምሩ መስታወቶች ወደ እነ ቫዚል አካባቢ ወደቁ። በዚህ ሰዓት ኮይግ የቫዚልን ሁኔታ በደንብ ማየት ቻለ። ታኒያ ደግሞ ቫዚል ያለበትን ሁኔታ ከተመለሰው ሰው ስትሰማ ለመዋጋት ወጣች። ቫዚል ያለበት ቦታ ሄደች። ቫዚል ከሩቅ ሳያት እዛው ሆና የእሱን ትዕዛዝ እንድትቀበል ነገራት። በወዳደቀው መስታወት አማካኝነት ክሎግ ያለበትን መረዳት ቻሉ። ቀስ ብሎ መሳሪያውን ካነሳ በኋላ ወደ ክሎግ ተኮሰ። ታዲያ የክሎግን እጅ መጉዳት ቻለ። ወደ ውትድርና ካምፑ ሲመለስ ቫዚል እና ታኒያ በህይወት ስለመኖራቸው ከሌሎቹ ጋር ጨፈሩ። ቫዚል ወደ ዴንቨር በመሄድም ከዚህ በኋላ ስለ እሱ እንዳይጻፍ ይህን ኃላፊነት መቋቋም እንደማይችል ነገረው። ዴንቨር ግን መስማማት አልፈለገም። ሳሻን ጠርቶ ምን ያህል እንደሚያደንቀው ነገረው። ሳሻ አንድ ሕፃን ልጅ ሲሆን ዴንቨርን እያየ ምን ያህል እንደሚያደንቀውና በእሱ እንደሚተማመን ነገረው። ሳሻ በመቀጠል ኮይግ ያለበትን ቦታ ለቫዚል ነገረው። ቫዚልም እዛ አካባቢ የነበሩ አስክሬኖች ጋር በመደበቅ ክሎግን መጠባበቅ ጀመረ። ግን ረዥም ጊዜ ጠብቆት በዛው እንቅልፍ ይዞት ሄደ። በዚህ ጊዜ ኮይግ አይቶት ሊተኩስበት ሲል አንድ የጀርመን ወታደር ቫዚል የሞተ መስሎት መታወቂያውን አውጥቶ ከፍ አደረገው። እናም ለጀርመኖች ቫዚል ሞቷል አላቸው። ቫዚልም እንደ ሞተ ሲሰሙ ተደሰቱ። ነገር ግን ቫዚል አልሞተም ነበር። ኮይግም ሙሉ በሙሉ አላመነም። ነገር ግን የጀርመን ወታደሮች ቫዚል መሞቱን በከተማው አስወሩት። በዚህ ጊዜ ቫዚል ተደብቆ ወደ ካምፑ ሄደ። ኮይግ ሳሻ ለነ ቫዚል እየሰለለ እንደነበር ሲያውቅ ሰቀለው። እነ ታኒያም ለሳሻ እናት ልጇ እንደሞተ ከመናገር ይልቅ ሀገሩ እንደከዳ ነገሯት። እሷም ወዲያው ተተኩሶባት ሞተች። በቀጣይም እነ ቫዚል ኮይግ ያለበትን ቦታ አውቀው ከእሱ ጋር መተኮስ ጀመሩ። ዴንቨርም ለቫዚል ሲል ተመታ። ይህንን ሲያይ ኮይግ ቫዚልን የመታ መስሎት ወደ እሱ ሲጠጋ ቫዚል ኮይግን ገደለው። እናም ቫዚል በሶቪየት ዩኒየን ጦርነት የምንጊዜም ጀግና ተባለ። በጥቂት ጊዜያትም ጦርነቱ በርዶ ሀገሪቷ ሰላሟን አገኘች። ቫዚልም በጀግንነቱ እስካሁን ታሪክ የሚያውሳው ሰው ሆኗል።